በኢትዮጵያ ያሉ የቴክኒክና ሙያ የትምህርት ስልጠናን ጨምሮ እስከ ከፍተኛ የትምህርት ተቋማትን የክትትልና ቁጥጥር ስራን የሚሰራው የትምህርትና ስልጠና ባለስልጣን በከፍተኛ ትምህርት ተቋም እውቅናን የመስጠት፣ የጥራት ኦዲት፣ የአቻ ግምገማና የትምህርት ማስረጃ ግምገማ ስራዎች የባለስልጣኑ ኃላፊነት ነው። በቅርቡ ባደረገው ድንገተኛ ፍተሻም ከህግ ውጭ ሲሰሩ ያገኘዋቸው ባላቸው 10 የከፍተኛ ትምህርት ተቋማትን በመዝጋት እርምጃ ወስዷል።
በሰሜን በኩል ብትይ ደብረ ብርሃን ላይ እውቅና የሰጠነው ብርሃን ኮሌጅ መባል የሚታወቀው፣ እንደዚሁ ራዳ ኮሌጅ በተመሳሳይ፣ ማነው ደብረ ሲና ከተማ ላይ፣ ግንጭ ከተማ ላይ ቤስቲ ኮሌጅ እንደዚሁ እውቅና ሳይኖረው፣ ሆሳና ላይ ሪፍት ቫሊ ዩኒቨርሲቲ ባልሰጠነው ፕሮግራም ከፍቶ እያስተማረ ስለነበር እሱም ላይ እንደዚሁ የማስተካከያ እርምጃ ወስደናል። ግሬት ቪዥን ኮሌጅ እንደዚሁ ሆሳና ከተማ ላይ ባልሰጠነው የእውቅና ፈቃድ ሲሰራ ስለተገኘ ተመሳሳይ የማስተካከያ እርምጃ የተወሰደበት ተቋም ነው። ዛክቦን ኮሌጅ ሀላባ ላይ እውቅና በተሰጠነው ሳይሆን ባልሰጠነው ዘርፍና modality በሁለት ፕሮግራሞች ላይ እንደዚሁ ስለተገኘ የተመሳሳይ እርምጃ የተወሰደበት ተቋም ነው።
ከዚህ የባሰውና የከፋው ደግሞ በባለስልጣኑ ምንም አይነት እውቅና የሌላቸው ተቋማት ጭምር ኮሌጅ ከፍተው በርካታ ተማሪዎችን መዝግበው ሲያስተምሩ በመገኘታቸው እንዲሁ እንዲዘጉም ተደርገዋል።
በሚያስደነግጥ ሁኔታ እውቅና ከኛ ሳይኖራቸው ምንም በእኛ database ውስጥ የሌሉ፣ በከፍተኛ ትምህርት ሴክተሩ ሊሰማሩ ምንም አይነት ፈቃድ የሌላቸው ሁለት ተቋማትን አግኝተናል። እነዚህ ብቻ ላይሆኑ ይችላሉ። ስጋታችን እኛ በሚደርሰን ጥቆማ ባገኘነው መረጃ ልክ ነው የምንንቀሳቀሰውና አንድ አማራ ክልል ላይ ወደ ፍኖተ ሰላም አካባቢ ሀምበሪቾ ኮሌጅ የሚባል እንደዚሁ ምንም እኛ database ውስጥ የሌለ ተቋም በከፍተኛ ትምህርት ደረጃ ተማሪዎችን እንደሚመዘግብና ትምህርት እንደሚሰጥ አረጋግጠን እሱ ላይ የመዝጋት እርምጃ ወስደናል። እንደዚሁ ፊንላንድ ኮሌጅ ወደ ወላይታ ሶዶ አካባቢ፣ ወደ አረካ አካባቢ፣ አረካ የሚባል ከተማ አለ። እዛ አካባቢና ሌሎችም ከተማዎች ላይ እንደዚሁ ከኛ እውቅና ሳይኖረው በከፍተኛ ትምህርት ደረጃ ተማሪዎች መዝግቦ ስላገኘ ነው እንደዚሁ የተመሳሳይ እርምጃ የወሰድንበት ተቋም ነው።
የትምህርት ስራ የጋራ ስራ ብቻ ሳይሆን የሀገር ደህንነት፣ ትውልድን የማስቀጠል ስራ እንደመሆኑ በትምህርቱ ዘርፍ ያለን ህገ ወጥነት ከቀበሌ ጀምሮ በየደረጃው ያለው የመንግስት መዋቅር በያገባኛል ስሜት በአካባቢው ለሚከፈቱ ተቋማት ህጋዊነትን ካልጠየቀና ለአንድ አካል ብቻ ከተወ አደጋው የከፋ ነው የሚሆነው።
መንግስት ይህን ሁኔታ አይቶ የትምህርት ችሎት ያቋቁማል ብዬ ተስፋ አረጋለሁ። ምክንያቱም በፍጥነት ፍትህ ማግኘት አለበት። እንደ ማንኛውም case እየተጓተተ እየተጓተተ የተማሪዎቻችን የዜጎቻችን ህይወት መበላሸት መቻል የለበትም። አንዱ ችግር ምንድን ነው? መግቢያ መስፈርት ሳያሟላ ገብቶ የሚማር ተማሪ እናገኛለን። ወደፊት ታሟላለህ ተብሎ ተማሪዎች ተደብቀው የሚማሩበት ሂደት አለ። ባልተፈቀደለት ፕሮግራም፣ ባልተፈቀደለት ካምፓስ፣ ባልተፈቀደለት የትምህርት ዘርፍ ገብቶ ሲያስተምር እናያለን። እነዛ ላይ እርምጃ እንወስዳለን። እርምጃ መውሰድ ብቻ ሳይሆን ወደ ፍርድ ቤት እንወስዳቸዋለን። ትልቁ ችግር ምንድን ነው? ወደ ፍርድ ቤት በሚሄድበት ጊዜ የፍርድ አሰጣጡ ላይ ነው።
ተማሪዎች በአንድ የከፍተኛ ትምህርት ተቋም ተመዝግበው ለመማር ሲወስኑ ህጋዊነቱን ማረጋገጥ ቀዳሚ ስራቸው መሆን እንዳለበትም ተነስቷል።
በሚመዘገብበት ጊዜ፣ በሚማርበት ጊዜ በትክክል ያ ተቋም ፍቃድ መኖሩ ማረጋገጥ መቻል አለባቸው። ማረጋገጥ የሚችሉባቸው ብዙ መንገዶች አሉ። ቀጥታ እኛ ጋር ስልክ መደወል ይቻላል። በአካል መምጣት ይቻላል። የኛ website ወይም ደግሞ ፌስቡክ account ኣችን ላይ ገብቶ በዝርዝር Excel sheet አለ፣ እዛ ውስጥ ገብቶ ማየት ይቻላል። Even አሁን ደብዳቤዎቻችን በ Photoshop እየተሰሩ ነው። እኛ እውቅና አለ ብለን የሰጠናቸው ዜጎቻችንን በ Photoshop፣ አሁን ዛሬ ራሱ የተቀበልኩት አለ ጥቆማ የመጣ፣ በ Photoshop ተቀይሯል። ተቋሙን ሳየው የለም እኛ ጋር። ነገር ግን በዲግሪ ፕሮግራም ሶስት ፕሮግራሞች እንደሚያስተምር በእኛው ደብዳቤ ማህተም Photoshop ተሰርቶበት ተማሪዎችን ተጭበርብረው ገብተዋል።
ከባለፉት 3 ዓመታት ወዲህ ሰፊ የግንዛቤ ስራን እየሰራ የሚገኘው ተቋሙ በራሱ የፌስቡክና የቴሌግራም ገጾች ወቅታዊ መረጃዎችን ስለሚለቅ ማየት ይገባልም ተብሏል።
በ website ኡም በቴሌግራሙም በፌስቡክ page በ link ተለቋል። በየሰዓቱ በየጊዜው እንደ በፊቱ አሁን ስህተቶች እየተፈጸሙ አንዳንዴ update ወቅታዊነቱ ላይ ችግር ነበር። አሁን ግን እያደረግን ያለ ነው አንድ ማዕከል ላይ ነው አሁን edit የሚደረገው። ዛሬ እውቅና ፍቃድ የአንዱ አንድ ፕሮግራም ብትታደስ ቶሎ ዛሬውኑ እንትን ወቅታዊ ይደረጋል፣ ይገባለታል እዛው ኦንላይን ላይ ማለት ነው።
የትምህርትና ስልጠና ባለስልጣን በመላው ኢትዮጵያ ለሚሰራው ስራ በቂ የሰው ኃይልና አደረጃጀት ኖሮት ከክልል ርዕሰ መስተዳድሮችም ጋር የጋራ ስራ እንዲሰራ በመንግስት በኩል ትኩረትን ይሻል።